ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ይህ በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ እንደተለመደው subscribe፣ ነባሮች ደግሞ share፣ like እያደረጋችሁ አበረታቱ ማለት ነው። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰበር ዜና፣ ሰበር ዜና፣ ያበደ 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 ማለት ነውና አቤት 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 የሰው ክፋት ጥግ፣ ሱብሃነከ ረብ። ዛሬ ደግሞ በቀጥታ በአዲስ አበባ ከንቲባችን ስም ድፍረቱ ሳላደንቅ አላልፍም ማለት ነው። ድፍረት እንግዲህ የሌባ ድፍረት ድፍረት አይደለምና ይሄ ጭራሽ እንግዲህ እናንተም ስትሰሙት የምር ታደንቁታላችሁ ብዬ አስባለሁና ማድነቅ ምን ነው ማለት ድፍረቱ ብቻ አላቅም። የሰው ልጅ ድፍረቱ እንዴት እንደሆነ ባላቅም ማለት ነው። ይህ ምስሉ ላይ የምታዩት እንግዲህ በአዲስ አበባ ከንቲባ በአዳነች አቤቤ ስም ያጭበረበረ የነገደ ምርጥ ደላላ ማለት ነው። የአመቱ ምርጥ ደላላ በሉት። አንድ በደላላ ስራ ላይ የተሰማራ ግለሰብ የክብርት ከንቲባ ታናሽ ወንድምና፣ እኔም ታናሽ እህት ልበል እንዴ? እኔም ታናሽ እህት ነኝ ልበል? እሺ፣ ታናሽ ወንድምና የከፍተኛ ፍርድ ቤት ዳኛ ነኝ በማለት ከአራት ግለሰቦች ላይ 9,000 ብር በላይ ያታለለ ተጠርጣሪ ከግብረ አበሮቹ ጋር ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። ተጠርጣሪው ግለሰብ ታደለ ጌታነህ ይባላል። ሆኖም ስሙ ታደለ አበቤ አየሰው ድፍረት አይ እንደሚባል ሀሰተኛ ማስታወቂያ አሰርቶ የአዲስ አበባ ከተማ ከንቲባ የክብርት አዳነች አቤቤ ታናሽ ወንድምና የከፍተኛ ፍርድ ቤት ዳኛ ነኝ በማለት ሰዎቹን በሐሰት ጉዳያቸውን እጨርስላቸዋለሁ ብሎ ከተዋወቀ በኋላ ከአራት ግለሰቦች ላይ 970 ሺህ ብር 970 ሺህ ብርን በማታለሉ ተጠርጣሪውን ጨምሮ ሁለት ግብረ አበሮቹን ይዞ ምርመራ መቀጠሉን የአዲስ አበባ ፖሊስ አስታውቋል። የግል ተበዳይ አቶ ልዑል ኪሮስን የክብርት ከንቲባ ወንድም እንደሆነና መንግስት ለቤት መስሪያ 140 ካሬ ሜትር ቦታ ስለሰጠው ለዚህ የሚከፍለው 800 ሺህ ብር እንዲያበድረው ይጠይቃቸዋል። የግል ተበዳይ የተባሉት በማመን 600 ሺህ ብሩን አስናቀ ጌታነህ፣ ቀሪው 200 ሺህ ብር ደግሞ በላይ ጣሰው በተባለው ግብረአበሮቹ ስም በኢትዮጵያ ንግድ ባንክ ገቢ እንዲደረጉ በነገራቸውን መሰረት ብሩን ገቢ ያደርጋሉ። በተመሳሳይ የማታለል ዘዴ አቶ ፈለቀ ኃይሉ የተባሉ ግለሰብ በመቅረብ በቅርብ ቤት ለመገንባት 4 ሚሊዮን ብር እንደሚያስፈልጋቸውና 500 ሺህ ብር ብድር እንዲሰጠው ጠይቆ 105 ሺህ ብር በመቀበሉ በማስረጃ ማረጋገጡን ፖሊስ ገልጿል። ተመሳሳይ አዳማ ከተማ የተዋወቃቸውን አቶ ለገሰ ሲሳይን ደግሞ የከንቲባዋ ወንድም ስለሆንኩ በቀላሉ አዲስ አበባ ከተማ ውስጥ መሬት አሰጣችኋለሁ ብሎ 10 ሺህ ብር የወሰደ ሲሆን እንዲሁም ለቤተሰባቸውን ፓስፖርት ለማውጣት ኢሚግሬሽን ያገኘኋቸውን አቶ ፈለቀ ዝናቡ የክብርት ከንቲባ ወንድም ነኝ። በተጨማሪ እኔም ዳኛ ነኝ። ምናልባት ያለ አግባብ የሚያጉላላ ካሉ አሳውቁኝ፣ ሰበቤን ሰብስቤ አስራቸዋለሁኝ የሚል የማታለል ቃል በመናገር ጉዳያቸውም በፍጥነት እንዲያልቅ 8,000 ብር እንዲሰጠው ጠይቆ 10,000 ብር አታሎ መውሰዱን የአዲስ አበባ ፖሊስ ማሳሰቡን ማስረጃ ማረጋገጡን አስታውቋል። ግለሰቡ ከክብር ከንቲባ ጋር ምንም አይነት ዝምድና የሌለውና በደላላ ስራ የተሰማራ መሆኑን ፖሊስ አስታውቆ ግለሰቡም ጨምሮ በዚህ ወንጀል ተሳትፎ ያላቸውን ሶስት ተጠርጣሪዎች በቁጥጥር ስር አውሎ ምርመራው መቀጠሉን የአዲስ አበባ ፖሊስ አስታውቋል። የመንግስት የስራ ኃላፊዎች እናውቃለን ዘመን በማለት ማታለል ወንጀል የሚፈጽሙ አታላዮች እንዳሉና የመንግስት የስራ ኃላፊ ዘመድ ቢሆኑ እንኳን ከህግና ከአሰራር ስርዓት ውጪ ለአላግባብ የሚሰጥ አገልግሎት አለመኖሩን እንዲሁም የመንግስት አገልግሎት ተገቢ ባልሆነ መንገድ ወይም በአቋራጭ ለማግኘት የሚያደርጉ ማንኛውም ህገወጥ ተግባር ላልተገባ ወጪ የሚዳርግ መሆኑን ህብረተሰቡ ተገንዝቦ ድርጊቱን እንዲከላከልና በዚህ ህገወጥ ድርጊት የሚሳተፉ ግለሰቦች ህብረተሰቡም የማጋለጥ ኃላፊነት እንዳለበት የአዲስ አበባ ፖሊስ መልእክቱን አስተላልፏል ይላል። እንግዲህ ይሄ ነው የዛሬው። ይሄ ያበዳደል ድፍረት ድፍረት አይደል? ስንት ብር ሰበሰበ አሁን? ቢስሚላ፣ 900,000 የግሉ፣ 970,000 የግሉ፣ 800 የኢሚግሬሽኑ የግሉ፣ ከዛ ኢሚግሬሽኑ 800,000 የተባለው እንደ 10,000 ተብሎ ነው ተከፈለውና 8,000 ብር እንዲሰጠው ተጠይቆ 10,000 ብር፣ አዎ 10,000 ብር፣ አዎ 10,000 ብር እንደተቀበለ ነው ዜና ወይም ደግሞ መግለጫው የሚሰጠው ማለት ነው። ከዛ እዚጋ ደግሞ 105,000 እንደገና የግሉ ማለት ነው። እንደገና 500,000 ብር ወይ እንደገና 200,000 ብር፣ ቢስሚላ፣ 600,000 ብር አስባችሁታል። ይሄ ሁሉም አንድ ግለሰብ ድፍረት ድፍረት አይደለም። በዛውም ደግሞ በታዋቂ በመንግስት ሰራተኛ በከንቲባ እንዳትሰሙ እንግዲህ ነውር ነው። ነውር በቃ የአሁኑ ትውልድ እንደዚህ አይነት ነገር ጠፍቶባቸዋል። ብቻ ብር ማግኘት ነው እንጂ እንዴ ምን አይነት ድፍረት ነው? እንዴት ድፍረቱ እንዴት አያችሁ? የምሬ ነው የምላችሁና በቃ ድፍረቱ ይሄን ያክል ማጭበርበር ህግ እንደሌለ አውቆ ነው? ማን ይጠይቀኛል ብሎ ነው? አልያዝም ብሎ ነው ወይስ የእውነት ከንቲባው ወንድም ሆኖ ነው? ምን አይነት ድፍረት ተሰምቶ ነው ይሄ ሁሉም ወንጀል? ራሱ እንዴት ነው አእምሮ? ምን አይነት ድፍረት ቢኖረው ነው? እኔ እንጃ አላቅም ምን እንደምል። እስቲ እናንተም የምትሉት በሉ ማለት ነው። አዎ በሉ እናንተም የምትሉት ማለት ነው። በቃ እንደዚህ በቃ ህገ ወጥ ነገሮች በጣም እየበዙ ነው ኢትዮጵያ ውስጥ ማለት ነው። ደግሞ የዛሬው በቃ ጫን ያለ ነው። ጭራሽ የከንቲባ ወንድም ታናሽ፣ ታላቅ አይሻልህም? ታላቅ ነህ እንዴ? እኔ ደግሞ አሁን እኔ ራሱ የከንቲባዋ ታናሽ ነኝ ልበል እንዴ? ታናሽ እህትዋ ነኝ ልበል? ታናሽ እሱም ታናሽ ወንድሙ፣ እኔም ታናሽ ከሆነ ምናልባት ያው ይጠራጠራሉ። እንዴ ታላቅ ልበል? አቤት ውርደት፣ አቤት ውርደት፣ አቤት ውርደት! አሁን ይሄ ሁሉ ብር በቃ አሁን ባይያዝ ኖሮ እንደገና ሌላም ሊደረግ ነበር ማለት ነው። ሌላም ሊሰርቅ ነበር ማለት ነው። በጥቅሉ በዚህ ባይያዝ ኖሮ፣ ይሄን ባይጋለጥ ኖሮ እንደገና ሊያዝ ነበር ማለት ነው። ማለት እንትን አይልም። ይሄ ስራው እስካልተያዘ ድረስ አያቆምም። የሚቆም ስራ አይደለም። በነገራችን ላይ እንዲህ ነው። ሰው ሳይሰራ ሳይወጣ ሳይገባ፣ ሳይወጣ ሳይገባ፣ ኧረ አይደለም፣ ሳይሰራ ምን ሳይደክም ምን ሳይል ማለት ነውና ዝም ብሎ ይሄን ያክል ብር ሰው ደግሞ እኔ እዚህ ጋር ታዘብኩት ምንድነው ታውቃላችሁ? ሰው በየቢሮ መንከራተት ጉዳዩ ቶሎ እንደማያልቅለት ሲገ በተለይ ደግሞ የኢሚግሬሽኑ ማለት ነው። የኢሚግሬሽን ጉዳይ ያው ብዙ ጊዜ እንትን ይላልና ሰዎችን ምናልባት የምትሰሙ ከሆነ ይወራል በዛ ጊዜ። ስለዚህ የኢሚግሬሽን ጉዳይ ቶሎ እንደማያልቅለት ይሄ ሙስና ሙስና እንዳለበት አውቆ መስለኝ ግለሰቡ ዝም ብሎ normal አይደለም። ይሄ ሁሉም ብር አውጥቶ ቶሎ እንዲያልቅልኝ ብሎ የሚከፍለው ያን ቦታውን ስላየው፣ ይሄ ብዙ ውጣ ውረዶች እንዲሁም ደግሞ ቶሎ እንዳያልቅላቸው ስለሚያውቅ ነው እንጂ የኢሚግሬሽን ጉዳይ ሳያውቀው ቀርቶ መመላለሱ ወይም ደግሞ እንደማያመላሱ ቢያውቅ ኖሮ ይሄ ሁሉ እንትን አይል ነበር። ስለዚህ ያለው እኔ ያለው ችግር ነው ያመለክታል ብዬ ያሰብኩት። በተለይ ደግሞ 8,000 ተብሎ 10,000 ብር ተቀበል። በኢሚግሬሽኑ ጉዳይ ብዙ ሰው እንትን ይላል። ሰልፍ ተይዞ በዛውን ደግሞ የማይደርስ አሉ። እዛውን ደግሞ ብቻ ብዙ ነገር ነው ሰው እንደሚያወራ ከሰማው ማለት ነው። ስለዚህ ይሄ 3,000 ብር፣ 10,000 ምናምን የከፈለው እዚህ ጋር ትንሽ የመንግስት እንትኖቹ ላይ ክፍተት ስላለ ነው። ሌላ ደግሞ እዚህ ጋር ተመልክተን እኔ እንደው የእውነት ከሆነ አዎ ይሄ የተጻፈው ወይም ደግሞ መግለጫው የወጣው መንግስትም ይሁን ፖሊስ አዛዦች ያወጡትን በዘመድም ይሁን ምን ከህግ ውጪ ማንም ነገር ለምን ወንድም ታናሽ አይሆንም የሚለው በህጉ መሰረት ነው እንጂ ዘመድ ስላለው ምናምን አያልቅም የሚለው ነገር እንደዛ ቢሆን ጥሩ ነበረ። የእውነት እንደዛ ነው ወይ? በአሁኑ ሰዓት እውነት ለመናገር አይደለም በዘመድ ይቅርና በቋንቋ ራሱ አሁን በትክክል እየተሰራ ነው። አሁን አንዳንድ እንትኖች እሺ ተው በቃ ችግር የለውም እና እንደዛ ነገሮች ስላሉ እንደው ባለፈው የሆነ ውጭ ሀገር ኤምባሲ ላይ በእንደዚህ የሆነ እንትን ወጣ ነገር ነበረና በሀታ እንደዚህ የሚናገሩ ናቸው፣ በእንደዚህ አይነት ቋንቋ የሚናገሩ ናቸው። እነዛ ቀድሞ መጡ፣ እነሱ የሚያስተናግዱ እንደዛ የሚሉ ኤምባሲዎች የወጣ እንትን አይቻለሁ እና እንደዛ አይነት ነገሮች አሉ። ኢትዮጵያ ውስጥ ደግሞ እንደዛ ከሆነ የእውነት ዝምድና ምናምን ይቅርና በትክክል በህግ በተጻፈው መሰረት የሚገለገል ከሆነ የእንትና ወንድም ለምን ጠቅላይ ሚኒስትር ወንድም ታናሽ ታላቅ አይሆንም? እንደዛ ነገር የለም፣ በስርዓቱ ነው የሚያገለግል የሚለው ነገር ተግባር ከሆነ በጣም አሪፍ ነው። ግን እንደዛ ነው ወይ? እውነታው ይሄ ነው ወይ? የሁሉም ጥያቄ ወይም ደግሞ ሁላችሁ መልስ እራሳችሁ መልሱ ማለት ነው። እውነት እንዴ በየእንትኑ ቢሮ ይሰሩ የለም እንዴ? አሁን ሚዲያ ላይ የምንከታተላቸው አሉ እኮ አንዳንዶቹ እንደዚህ ተባልኩኝ፣ ይሄን ካልሆነ እንደዚህ የአንድ እንትን ስንት ያመላሱ እንደዚህ ካልሆነ የአንድ ጉዳይ ለማስፈጸም ስንት ጊዜ እንደሚመላለሱ ያው ይታወቃል ማለት ነው። ግን የእውነት የተጻፈው የሚጸድቅ ከሆነ ጥሩ ነው። ግን ይሄ ነገር የእውነት ያድርገው፣ የእውነት ስሩ እንደጻፋችሁት ማለት ነው። ሌላው ደግሞ ያው ስለ ኢሚግሬሽኑ እኔ ሰውየው ወዶ አይደለም 10,000 የሰጠው። ያ ነገር ብዙ መጉላላት ብዙ እንትኑ ማለት አለ። ባለፈው አይተናል። ነቢዩ ሲራክ፣ ጋዜጠኛ ነቢዩ ሲራክ ልጁ ላይ የደረሰው ነገርም አይተናል፣ ሚግሬሽን ላይ ማለት ነው። እንደዛ አይነት ነገሮች ይታያሉና ብዙ እነ መሰረት ኤልያስ ማነው የምትከታተሉ ከሆነ ጋዜጠኞች የሚጽፉት በቪዲዮ በማስረጃ አውጥተው የሚለቁት ነገር ካያችሁ ነቢዩ ሲራክ በገዛ ልጁ የደረሰበት ነገር በቪዲዮ ነው እንትን ያለው። ሳውዲ አረቢያ ስኖር እንደዚህ አልሆንኩም፣ እንደ ሀገሬ ተከብሬ በህገኛ መንገድ እንትን ያልኩትን ያው ማለት ምንም አልደረሰብኝም፣ በገዛ ሀገሬ በልጄ በፓስፖርት መወርወር ድረስ በኢሚግሬሽን የደረሰበት። ስለዚህ እንደዚህ እንደዚህ ነገር ስላለ ህብረተሰቡ ወዶ ፈቅዶ አይደለም እንደዚህ አይነት የሚሰጠውና ያን ቦታውን መስተካከል እንዳለበት ነው እኔ እንትን የምለው። ስለዚህ ይሄ ነገር ብቻ አስካክሉት እናንተ ማለት ነው። ሰው ወዶ አይደለም፣ አንዳንዴ ይስተካከልልኛል፣ በየትኛው መንገድ ይሆናል ቶሎ የሚደርስልኝ የሚለው ነገር ይዞ ነው በአቋራጭ ለመክፈል ወይም ደግሞ እንትን የሚለው እንጂ ቦታውን ሳያውቀው ቀርቶ ምናምን አይደለም። እና ሊያውቀው ይችላል፣ ግን ቶሎ ማለቁ ጉዳይ ይሄ ነገር ነው 10,000 ብር የሰጠው ማለት ነው። ስለዚህ ይሄ ነገር በተግባር ሊሆን ይገባል። ግን ይሄ የእንትን ወደላላው ድፍረቱ ሳላደንቅ አላልፍም። በዚህ አጋጣሚ ድፍረቱ ድፍረት አይደለም እና የከንቲባ ወንድም ነኝ ብሎ ትትትት ይመችህ bye። እሺ፣ ሰላም አለይኩም፣ ሰላማችሁ ይብዛ። ቪዲዮ like፣ share እያደረጋችሁ አበረታቱ ማለት ነው። Bye bye።